ውድ እግዚአብሔር ልጆች፣ እንግዲህ ከሐምሌ 20 ጀምሮ የተለያዩ መንፈሳዊና ታሪካዊ ቦታዎችን እየሄድን እንጎበኝ እንደነበረ ታውቃላችሁ እናንተ። ዛሬ ደግሞ ወደ አንድ ቦታ ሄደናል። ተከታትለን እንመለስ።
ጤና ይስጥልን ተመልካቾቻችን። አሁን እንግዲህ በርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን ደርሰናል። እንግዲህ አሁን ተሳልመን ወደ ምንጎበኝበት ቦታ እንሄዳለን። ውረዱ ውረዱ።
እንዴት አደራችሁ? እግዚአብሔር ይባርክልን። እግዚአብሔር ይባርክ። እግዚአብሔር ይፍታ። ያሳድጋችሁ፣ ያሳድጋችሁ።
እንዴት አደራችሁ?
እግዚአብሔር ይመስገን። እንዴት አደራችሁ?
እግዚአብሔር ይመስገን። እኛ የመጣነው ከማህበረ ቅዱሳን ቴሌቪዥን ዘውትር እሑድ እሑድ የሚቀርብ የኛ የህፃናት መርሃ ግብር ቅዱስ ቂርቆስ የተባለ የኛ የህፃናት መርሃ ግብር አለ እና የኛ የሀገራችን ቅርሶች፣ ታሪኮችና የሀገራችን ቤተክርስቲያናትን ለመጎብኘት ነው የመጣነው። የሀገራችን ቤተክርስቲያናትን ቅርሶችን እናንተ ከእናንተ በፊት የነበሩ አባቶቻችን አቆይተውታልና እኛ እነሱ ለመጎብኘት ለማየት ነው የመጣነው።
እሺ፣ አመሰግናለሁ። እንኳን ደህና መጣችሁ ልጆቻችን።
እንኳን ደህና ቆዩ።
እንኳን ለዚህ ሰዓት ለዚህ ቀን አደረሳችሁ አደረሰን።
እንኳን አብሮ አደረሰ።
እንግዲህ ሕፃናት ወደ እኔ ኑ የሚለውን መጣችሁ ወደ ቅድስት ቤተክርስቲያናችሁ መጣችኋልና መምጣታችሁ በጣም ደስ የሚል ነው። እንግዲህ ዛሬ ያላችሁበት ቦታ የርዕሰ አድባራት የእንጦጦ መንበረ ፀሐይ ማርያም ቤተክርስቲያን ሙዚየም ውስጥ ነው የምንገኘው። የርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን ለከተማችን የመጀመሪያዋ ቤተክርስቲያን ናት። እሺ ልጆች፣ የመጀመሪያው አዲስ አበባ ከመቆርቆሯ በፊት የተመሰረተች ናት። ቀደም ሲልም የአጼ ዳዊት ከተማ ነበር። በነገራችን ላይ አጼ ዳዊት ማለት በ14ኛው መቶ ክፍለ ዘመን መጥተው እዚህ ቦታ ላይ ከተማቸውን ከትመው ነበር። ከዛም በኋላ ከአጼ ዳዊትም በኋላ አጼ ዘርዓ ያዕቆብ ግሸን፣ አሁን ግማደ መስቀል ቤት ነው ያለው። ግሸን ደብረ ከርቤ አይደለም። ግሸን ደግሞ ከመሄዱ በፊት ወደዚህ ወደ እንጦጦ እንግዲህ ተራራ ያፈላልጉ ነበር እና አጼ ዘርዓ ያዕቆብ በዛም በሚያፈላልጉበት ሰዓት ወደዚህም ቦታ አምጥተውት ለ3 ወር እዚህ ተቀምጦ ነበር። በኋላም ያው በግራኝ ጠፍቶ ነበር ይሄ ቦታ። አጼ ምኒልክ እንግዲህ አባቶቹን ፍርስራሽ አግኝተው ቤተክርስቲያኗን ቢመሰርቱ ኢትዮጵያን አንድ አድርገው ይገዛሉ በሚል ስለሰሙ አጼ ምኒልክ ወደ ደብረ ሊባኖስ እየሄዱ የአባቱ ፍርስራሽ ተገኘ ተባለ። ወጨጫም ነበሩ አጼ ምኒልክ። ወጨጫ ማለት ወደ ሰበታ ተራራው አካባቢ ከዛ ወደዚህ መጥተው በ1870 ነው የመጡት አፄ ምኒልክ። እሺ 70 መጥተው መጀመሪያ ጊዜ ቤተክርስቲያኗን መሰረቷት እዚህ ቦታ ላይ።
በ18
እስቲ እያየ ነው እንሂድ። እስቲ የቱ የቤተክርስቲያኑ የመጀመሪያው የት ነበር የሚለውን ብናየው አይሻልም?
ይሻላል።
እያየን ከስዕሉ ጋራ ፎቶግራፉ አለ፣ ታሪኩን ቀስ እያልን እናውራ። እሺ ልጆች፣ እንግዲህ ታሪኩን ነግሬያቸዋለሁ አይደለም? ጅማሮ እንዴት እንደሆነ የቤተ ክርስቲያኗ ምስረታ የመጀመሪያው ቀደም ሲል የአጼ ዳዊት ከተማ ነበር። ከዛም ደግሞ አጼ ዘርዓ ያዕቆብም እዚህ ቦታ ላይ ግማደ መስቀሉን ግሸን ከመሄዱ በፊት እዚሁ አሳርፈውበት ነበር። ለ3 ወር እዚህ ተቀምጦ ነበር። በኋላ አጼ ምኒልክ መጥተው እንግዲህ ለመጀመሪያ ጊዜ መሰረቷት እቺን ነው፣ መቃኞ እንላታለን። እሺ ልጆች፣ መቃኞ ማለት እንግዲህ ዛሬ ዓለማዊ ቤት ሲሰራ ሰርቪስ ቤት ይሰራል አይደለም?
አዎ።
ከዛ በኋላ ነው ትልቁን የምንሰራው። በቤተ ክርስቲያን መቃኞ የምንላት ደግሞ ስርዓተ ቅዳሴ፣ ስርዓተ ቁርባን ትልቁን ቤተ ክርስቲያን እስኪሰሩ ድረስ ስርዓተ ቅዳሴ፣ ስርዓተ ቁርባን ይከናወንበታል። እቺ ቤት አለች በነገራችን ላይ ነው በ1870 ተመሰረተች መቃኞ።
መቃኞ።
አሁንም አለች መቃኞ። ከዛ በ2 ዓመት ጊዜ ውስጥ ይህንን ትልቁን ቤተክርስቲያን ፈጸሙት አጼ ምኒልክ። ይህም ቤተክርስቲያን በ1879 ጨርሰው መስከረም 21 ቀን ሲያስገቡ የሚያሳይ ፎቶግራፍ ነው። ከትንሿ ወደ ትልቁ ሲያስገቡ ግብር ሲያበሉ ነው። ይሄ የሳር ዳስ በዕለቱ፣ ድንኳን በዕለቱ ነው። ግብር ማለት ደግሞ እንግዲህ አንድ ቤተክርስቲያን ሲመረቅ ዝግጅት አለው አይደለም? ጸበል ጸዲቅ እናደርጋለን አይደለም? እና በዛ ሰዓት አጼ ምኒልክ እቺን ቤተክርስቲያን ሲያስመርቁ ምን አደረጉ? 5395 ሰንጋ። ሰንጋ ማለት የቀንድ ከብቶች ማለት ነው። አሁን በሬ እናርድ የለም ሰንጋ በሬ፣ ሰንጋ በሬ 5395 ሰንጋ አርደው ቤተክርስቲያኗን እንደመረቋት ነው፣ ግብር እንዳበሉ እና በጣም ሰፊ ዝግጅት ነበረ። አንድ ታሪክ ልንገራችሁ ልጆች። እንግዲህ እምነታቸው ጠንካራ ነበረ። በነገራችን ላይ አጼ ምኒልክና እቴጌ ጣይቱ አልተስማሙም። መጀመሪያ አጼ ምኒልክ መስከረም 21 ቀን አይሆንም፣ ህዝቡ ይበዛና ድግሱ ያንስና እንቸገራለን፣ ሁለተኛ ክረምት ነው፣ ወይ ወደ ጥር ሂድ የሚል ሐሳብ አቅርበው ነበር አጼ ምኒልክ። እቴጌ ጣይቱ ደግሞ የለም፣ እኔ ዝግጅቴን በሙሉ ጨርሻለሁ፣ መስከረም 21 ቀን እናስገባ። በዚህ ተስማሙ። እኔ ከየሀገሩ ያለውን ወታደሩን፣ አሽከሩን፣ መኳንንቱን ሁሉ ጠራላችኋለሁ። ከዛ በኋላ እውነትም ጠሩ። ሁሉ ነገር ተዘጋጀ። እቴጌ ጣይቱም በሰፊ ተዘጋጅቶ እንግዲህ 5395 ድልብስ የቀንድ ከብት ማለት ሰንጋ ማለት አዘጋጅተው ታረደ። ሁሉ ነገር ከተዘጋጀ በኋላ እንጦጦ ላይ ዝናብ ከመጣ ተራራ ስለሆነ አይመለስም። ምን ያርጉት? ከዛ በኋላ አፄ ምኒልክ እቴጌ ተይስልሽ በክረምት አሁን ይሄ በዕለቱ የሳር ዳስ ነው፣ አቡጀዴ ድንኳን ነው፣ አይመልስም ህዝቡ። ከየሀገሩ ብዙ ሰው መጥቷል። ከ60,000 ህዝብ በላይ ነበር እዚህ ቦታ ላይ ይባላል። እና በዛን ዕለት አፄ ምኒልክ ምን አሰቡ? እምነታቸው ጠንካራ በመሆኑ ምን አሰቡ? እንዴ እኔ የእመቤታችንን በዓል ነው የማከብረው እና ደብዳቤ መጻፍ አለብኝ ብለው አሰቡ። ወዴት ነው ደብዳቤ? በኋላ ጸሐፊያቸው ጸሐፊ ትእዛዝ ገብረስላሴ ይባላሉ። ጸሐፊ ትእዛዝ ገብረስላሴን ጠሩና ደብዳቤ ጻፉልኝ። ወዴት? እንዴ ወደ እመቤታችን። ምን ብዬ? ይድረስ ለእመቤታችን ለቅድስት ድንግል ማርያም እንግዶችሽን እስከምሸኝ ድረስ ይሄንን ዝናብ እንድታቆምልኝ ብለህ ጻፉልኝ ይላቸዋል። ጸሐፊ እንደታዘዙ ጻፉላቸው። ከዛ አፄ ምኒልክ ወስደው እመቤታችን ጽላት ላይ እንዲቀመጥላቸው ለገበዙ ሰጡ። ለቄሰ ገበዙ ሰጡ። እመቤታችን ጽላት ላይ ሲቀመጥ የነበረው ዝናብ ተገፎ ከመስከረም 21 ቀን እስከ ህዳር 15 ድረስ ምንም ችግር ሳይገጥማቸው በዓሉን እንዳከበሩ በሰፊው ተጽፏልና ብዙ ተአምር የተሰራበት ነውና ደስ አይልም ልጆች?
ደስ ይላል።
እና እመቤታችን የሰራችው ገቢረ ተአምራት ነው የምናወራው። እና ብዙ ነገር ሙትም የተፈረደበት ሰው በዛ ዕለታ ተምሯል። ይሄንን ዝግጅት እያየ እንግዲህ ድሮ የገደለ ይገደል፣ ሰው ከገደለ ሰው ራሱ ይገደላል። እና ይሄንን ዝግጅት እያየ አንዱ እንትን ያለ ሰው እንዲገደል አርብ አርብ ነው ችሎቱ። እና ንጉሱን ጠራና ንጉሱን እባክዎትን አንድ ነገር ልለምኖት፣ ይሄንን ሁሉ ዝግጅት እያየሁ እመቤታችን ስትገባ አይቼ በማግስቱ ሰኞ እንድገደል ፈቃድ ይሰጠኝ ብለው ባለደመኞች የሚባሉት እንግዲህ የገደለባቸው እነሱን ጠይቁልኝ አሉ። በኋላ እነሱ ሲጠየቁ አይ እኛ አይደለም ለእመቤታችንና ለንጉሱ ብለን ምረነዋል አሉ። አፄ ምኒልክም የእመቤታችን ስራ ድንቅ ተአምር ነው ተብሎ የዛን ጊዜ ተምሯል ይባላልና እንግዲህ ቤተክርስቲያናችን በዚህ ሁኔታ ነው እንግዲህ አባቶቻችን በጾም በጸሎት ነውና የነሱ ቅርስ ነው ደግሞ ዛሬ እዚህ ውስጥ የምናያቸው ሃይማኖት ብቻ አይደለም አስተላልፈውልን አባቶቻችን የሄዱ ቅርሶቻቸው ነው፣ ታሪካቸው ነው ከነ ታሪኩን የተቀመጠውና የመጀመሪያዋ ቤተክርስቲያን ፎቶግራፍ ናት። በኋላ በ1898 ሁለተኛው ተገነባ ማለት ነው። ይሄን የምታዩት ደስ አይልም?
ደስ ይላል።
እንቀጥል ትንሽ ትንሽ። ይሄ የምናየው ደውል ነው። ይሄ ደውል አፄ ምኒልክ ከፈረንሳይ ሀገር ያስመጡት ነው። እዚህ ጋር ምን ጽሁፍ አለው ልጆች? ም ማለት ምኒልክ ማለት ነው። ይሄ አንበሳውን አይታችሁታል? 360 ኪሎ ግራም ይመዝናል። ይሄ አፄ ምኒልክ ደውል ቤት እቴጌ ጣይቱ ሰርተዋል በ1879 እዛ ደውል ላይ ነበር። ከዛሬ 15 ዓመት እድሜ እንትን ብሎ crack አደረገ እዚህ ጋር። አሁን ሙዚየም አስቀምጠነዋል ማለት ነው። እሺ በዛን ጊዜ የነበረ ነው። እነዚህ መገበያያ ሳንቲሞቻችን ናቸው። ማርተሬዛ ወይንም ጠገራ ብር እንላቸዋለን። እነዚህ እንትን ያሉ ናቸው። ይሄ በነገራችን ላይ ታለር የሚባል ለመጀመሪያ የታተመ ብር አለ። ይሄ ታለር 500 ብር ነው። 500 ብር አለ እንዴ? አሁን የለም አይደለ? 500 ብር ነበረን፣ 150 እያለ 10 5 እያለ ነበር። በኋላ ደግሞ ወደ ዶላር በአፄ ኃይለ ሥላሴ ኢትዮጵያ ዶላር ነበራት። 100 የአሜሪካን ዶላር 100 የኢትዮጵያ ዶላር እኩል ነበር በዛ ሰዓት። 50ውም 50 ዶላር የአሜሪካን 50 ዶላር እኩል ነበር። ከዛ ዶላሩ በደርግ ዘመን ወደ ምን መጣ ልጆች? ወደ ብር። አሁን የምንጠቀምበት ገንዘብ ምንድነው? ብር ነው ማለት ነው። እሺ ወደዚህ እንምጣ ልጆች። እዚህ ጋር የካህናት የክብር ልብሶች ታያላችሁ። አፄ ምኒልክና እቴጌ ጣይቱ ለካህናት የሰጧቸው የክብር ልብሶች ናቸው። ይሄ የእቴጌ ጣይቱ የክብር ልብስ የነበረ ነው። የእቴጌ ጣይቱ የክብር ልብስ ነው። ይሄ አፄ ምኒልክ ይለብሱት የነበረ ነው። ይሄ የምታዩት ከብር ነው የተሰራው ሙሉ። ይሄኛው በአድዋ ዘመቻ የለበሱት ልብስ ነው። የአንፋሮ ይባላል። የላዩኛ ጎፈሩ አንፋሮ ማለት የአንበሳ ጸጉር ነው እና በአድዋው ጦርነት የተጠቀሙበት ነው። እዚህ ጋር አረንጓዴ፣ ቢጫ፣ ቀይ ጅራፍ አለ። እሱ ደግሞ የሰልፍ አስከባሪው እንትን የሚል ከፊት ከፊት እየሄደ ሰልፍ ያስከብርበት የነበረ ነው። በነገራችን ላይ ልጆችዬ ምንድነው የአድዋ ጦርነት ጉዞ ከእንጦጦ ነው የተጀመረው። እሺ የአድዋ ዘመቻ እንግዲህ ጥቁር ነጭን ያንበረከከበት ነው። አፄ ምኒልክ ምንድነው ያሉት? እግዚአብሔር አምላክ እስካሁን አላሳፈረኝም፣ አሁንም አያሳፍረኝም። አሁን ልጆች ስንጸልይ እንዴት ነው የምንለው? እግዚአብሔር ይሰማን ይሆን ነው አይደለም የምንለው? ግን እነሱ እግዚአብሔር አምላክ አሳፍሮኝ አያውቅም፣ አሁንም እምነት ከምንም በላይ ነው። እሺ በእምነታቸው ነው እንግዲህ ኋላ ቀር መሳሪያ ይዘው ሄደው ምንድነው ይዘው ሄዱት? የእመቤታችንን ጽላት ከዚህ ይዘው ሄደዋል። ቅዱስ ጊዮርጊስ ደረሱ። ይሄ አዋጅ እዚህ እንጦጦ ቤተ መንግስት የተነገረ ነው። ከዛ ጊዮርጊስ ደርሰው ቅዱስ ጊዮርጊስን ይዘው እንግዲህ አድዋ ደርሰው አድዋን ድል አድርገው መጥተዋልና ማርያምን ካሉ አፄ ምኒልክ ምንም መልስ የለም ነው የሚባለውና እምነታቸው ከባድ ነበረ። ያንን እምነት ለማን ነው አስተላለፉልን? ደግሞ ለኛ ነው። እኛ ደግሞ ቀጣዩ ትውልድ እነዚህ ጥንታዊ ቅርሶች ጠብቀን ሃይማኖታችንን ጠብቀን ለትውልድ ማስተላለፍ አለብን አይደለም? እናንተ ታዳጊ ልጆች ናችሁ። ደግሞ እናንተ እንደዚህ በማየታችሁ ለቅርሱም ትቆረቆራላችሁ፣ ለቤተክርስቲያናችሁም ትቆረቆራላችሁ ማለት ነው። እዚህ ጋር አፄ ምኒልክ ፎቶግራፍ ነው በቤተ መንግስት ውስጥ አፄ ምኒልክ፣ እቴጌ ጣይቱ፣ ንግስት ዘውዲቱ ናቸው። ይሄ ስዕሏ በ18ኛው ክፍለ ዘመን የተሳለች ስዕለ ማርያም ናት ልጆች። እዚህ ጋር ጽሁፍ አለው። አንድ ልጅ ሂጂና አንብቢያት። እዚህ ጋር ምን ትላለች? ሻማዋ ራሷ እስቲ አንብቢያት ሂጂና። እሱ ጋር ይሄ እሱ ጋር ምን ይላል? እቴጌ ጣይቱ የሚል ሻማ አለ። አያችሁ፣ በዛ ሰዓት ሻማው ራሱ ይናገር ነበር። ምን ይል ነበር? እቴጌ ጣይቱ ሻማ ፋብሪካ ነበር። እንግዲህ ዛሬ የምንጠቀምባቸውን በሙሉ መብራቱንም፣ ባቡሩንም፣ መኪናውንም፣ ወፍጮውንም፣ ስልኩንም ሁሉም ያመጡልን ማን ናቸው?
አጼ ምኒልክ ናቸው። ታዲያ ልጆች እንግዲህ ይሄንን መጎብኘት አይገባንም? በክረምት አሁን ሌላ ቦታ ከመሄድ እንዲህ መንፈሳዊ ቦታ እየሄዱ መጎብኘት የግድ ያስፈልጋል ማለት ነው። ሃይማኖታችንም በዛው እንረዳለን ማለት ነው። ይሄ ከጎሽ ቀንድ የተሰራ ዋንጫ ነው። የብር ዋንጫ አጼ ምኒልክ የእቴጌ ጣይቱ ናቸው። ይሄ አጼ ምኒልክ ቅባ ንግስ የተቀቡበት ነው። ቅባ ንግስ ማለት ቅባ ቅዱሱ ተደርጎ የንግስ ስርዓት ነው። በነበሩት ግብፃዊ ጳጳስ የተቀቡበት ነው የአጼ ምኒልክ። ይሄ የአጼ ዮሐንስ ነው። ይሄ የመጀመሪያው መስተዋት ነው ለሀገራችን ልጆች። ከእንግሊዟ ንግስት ከንግስት ቪክቶሪያ የተላከላቸው መስተዋት ነው። እናንተም ባለ ፊታችሁን በመጀመሪያ ነገር አይታችኋልና እናንተ ምንድን ናችሁ? ባለ ታሪክ ሆናችኋል ማለት ነው። ፊታችሁ አያችሁ፣ መስተዋቱ ለየት ያለ መስተዋት ነው አይደለም? አያምርም? በቃ ይሄ አኮርዲዮን ይባላል። የሙዚቃ መሳሪያ ነው። ሰዓቱ የመጀመሪያው ሰዓት ነው ለሀገራችን ከፈረንሳይ ሀገር። እነዚህን ታውቋቸዋላችሁ። ምን ይባላሉ? እነዚህ የብር ጸናጽሎች ናቸው። መያዣቸው የብር አለ፣ የዝሆን ጥርስ አለ፣ የእንጨት አለ። እሱን ለማሳየት ነው። እንግዲህ ሜጀር ጀነራል ደግነህ ጉግሳ ይባላሉ። ቤተሰቦቻቸውን እንግዲህ በ1923 ተወልደው እስከ መስከረም 30 1993 የነበሩ ናቸው። ቤተሰቦቻቸው ነው ይህን ልብስ የሰጡት። እኚህም ደጃዝማች ከበደ ተሰማ ይባላሉ። የተለያዩ ሜዳሊያቸውን ለዚህ ሰጥተዋል። እዚህ ጋር የምናየው እቴጌ ጣይቱ ለአጼ ምኒልክና ለእቴጌ ጣይቱ የተላከች ስዕለ ማርያም ናት። ከማን? ከጣሊያን ሀገር ከጦርነቱ በፊት ማለት ነው። ስዕሏ እመቤታችን ቆማ ስትጸልይ ነው የሚያሳየን። እነዚህ አራቱ ወንጌላውያን ምስሎች ናቸው። ማቴዎስ በሰው ይመሰላል አለም፣ ማርቆስ በአንበሳ፣ ሉቃስ በላም፣ ንስር በዮሐንስ። ክቦ ዓለም ናት እና ራዕየ ዮሐንስ ምዕራፍ 12 ላይ ያለውን ነው። ከራሷ በላይ 12 ከዋክብት አጊጣ ከእግሯ በታች ግማሽ ጨረቃን ተጎናጽፋ ይላል። ይሄ እባቡ ደግሞ እባብ ሲቀርባትና ረግጣው እንደያዘችው የሚያሳየን ነው። ዓለም ናት ክቧ ማለት ነው። እሺ እነዚህ ምን ይባላሉ? ጽናዎች፣ የተለያዩ ጽናዎች፣ የተለያዩ የብር መቋሚያዎች፣ ከበሮ ነው። ይሄ ከእንጨትና ከብር የተሰራ ነው። ይሄ ሙሉ በሙሉ ብርና ወርቅ ቅብ ነው። ከበሮ አጼ ምኒልክና እቴጌ ጣይቱ የሰጡት ነው። ይሄ ድርሳነ ሚካኤል ነው። አጼ ምኒልክ የጸለዩበት ነው። ብራና ታውቃላችሁ? ብራና ከምንድን ነው የሚዘጋጀው? ከፍየልና ከበግ ቆዳ ይዘጋጃል። የወረቀት ባልነበረበት ዘመን አባቶቻችን ብራና ፍቀው ቀለም በጥብጠው፣ እንግዲህ ቀለም ባልነበረበት ሰዓት ራሳቸው አዘጋጅተው ይህንን ብራናውን ዳምጠው አዘጋጅተው ብዙ ብራና መጽሐፍቶች በየአድባራቱና በየገዳማቱ ይገኛሉና አባቶቻችን ጠንካራ ነበሩ አይደለም? እና ለዛሬ አስተላለፉልን ትውልድ። አሁንም ዛሬ በየገዳማቱ ብዙ ብራና መጽሐፍቶች አሉና አጼ ምኒልክ ጸልዩባት የነበረ ድርሳነ ሚካኤል ነው። ይሄ ቀበቷቸው የነበረ ነው የአጼ ምኒልክ። እነዚህ የምታዩቸው ጭራዎች አጼ ምኒልክና እቴጌ ጣይቱ የአጼ ምኒልክ ጭራ ነው። የመሃሉ የቀጭኔ ጭራ ነው። መያዣው የዝሆን ጥርስ ነው። ሁለቱ ከሐር ክር የተሰራ ነው። መያዣቸው ብር ነው። ከግሪክ የተላከችላቸው ስዕለ ማርያም ናት። ይሄ መቋሚያ ነው። የአጼ ምኒልክ ይታጠፋል፣ ይዘረጋል። ዘወትር አስቀድሱበት የነበረ ነው። ይሄ መሶበ ወርቅ እንለዋለን። እንግዲህ ቅዱስ ቁርባኑን መያዣ መሶበ ወርቅ ብዙ ስፌት ተሰፍተዋል። በዛ ሰዓት ቤተክርስቲያን እናንተ በገንዘብ ባታገለግሉ በጉልበታችሁ እያሉ ብዙ ስፌት ብዙ መሶበ ወርቅ ተሰጥቷል ለዚህ ቤተክርስቲያን ማለት ነው። እሺ እዚህ ጋር የምናያት ስዕለ ማርያም ከራሻ ኦርቶዶክስ ተዋሕዶ ቤተክርስቲያን የተላከች ናት። ከእንቁና ከአልማዝ ነው የተሰራችው። ኮከቦቹ አልማዞች ሲሆኑ ነጩ እንቁ ነው። እሺ ይመስላል። የመጾር መስቀል እንለዋለን። ጾረ ተሸከመ፣ መጾር ተሸካሚ ማለት ነው አይደለም? ምኑን የሚሸከም? መስቀሉን። ይሄ ያስኩት መስቀል ምንድን ነው የሚባለው? የእጅ መስቀል ነው። ይሄ የምናየው መስቀል የእጅ መስቀል እንለዋለን። ይሄ የመጾር መስቀል፣ የመጾር መስቀል ጾረ ተሸከመ ማለት ይሄ ነው። መጾሩ በመጾር የሚያዝ ነው። ተሸካሚ ስለሆነ ነው ጾረ ተሸከመ የምንለው በግዕዝ። ስለዚህ እነዚህ የመጾር መስቀሎች በስርዓተ ቅዳሴ ዲያቆናት የሚይዙት ነው። ካህኑ የሚይዘው ደግሞ የሚባርክበት ነው። በአንገታችን የምናጠልቀው ደግሞ መስቀል አለ አይደለም? ምንድነው የምንለው? እሱን የአንገት መስቀል፣ የአንገት መስቀል። አዎ ልዕልት ሻሽ ወርቅ ይልማ የሰጡት ነው የመጀመሪያው። ይሄ አጼ ምኒልክና እቴጌ ጣይቱ የሰጧቸው ናቸው በሙሉ እነዚህ። እሺ እዛ አጼ ምኒልክ አሉ። ከላይ ከፍ ስትሉ እዚህ እቴጌ ጣይቱ ወደ አድዋ ሲጓዙ ደግሞ ይዘውት የዘመቱት ባንዲራ ነው። ይሄ አይታችሁታል ልጆች? ይህንን ይመስላል። ወደዚህ ስንመጣ አልጋዎች አሉን። የአፄ ምኒልክ የጠፍር አልጋ እናያለን። እዚህ ጋር አያችሁት? ጠፍር ማለት ከቆዳ ከበሬ ቆዳ የሚሰራ ማለት ነው። እንግዲህ ፍራሹም ትራሱም ይሄ ትራሱ መከዳ ይባላል። ይሄ መከዳ ማለት መደገፊያ ነው፣ እንደ ዙፋን እንደ ማረፊያ። እዚህ ጋር ጽሁፍ አለው አይደለም? ምን ይላል እዛ ጋር እስቲ የሚያነብልኝ? ይሄ ፊደል ምንድን ነው? እዚህ ጋር ቢጫው አይታያችሁም? ም ማለት ምን ማለት ነው?
ምኒልክ።
በቃ አፄ ምኒልክ ዳግማዊ ምኒልክ ይላልና በዛ ሰዓት እንደ ማረፊያ እንደ ዙፋን በቤተ መንግስታቸው ይጠቀሙበት የነበረ። እሺ እዚህ ጋር ስንመጣ እኚህ እሙሀይ ቆንጂት ይባላሉ። ልዕልት ቆንጂት ይባሉ ነበር። የራስ አበበ አረጋይ ባለቤት ናቸው እና በ100 ዓመታቸው የዛሬ 10 15 ዓመት አርፈዋል። ይህንን ከአፄ ምኒልክ የተሸለሙት ከአፄ ኃይለ ሥላሴ የተሸለሙት የብርና የአልማዝ ቲያራ አርበኛ ሆነው ጣሊያን ሁለተኛ ወደ ሀገራችን መጥቷል። በዛ ሰዓት አርበኛ ሆነው አገልግለዋል። ንሻኖቻቸውን በሙሉ ለዚህ ቤተክርስቲያን ሰጥተው እዚሁ ነው ያረፉት ማለት ነው እሳቸው። ሌላው አትሌቶቻችን የሰጧቸው የወርቅ ሜዳሊያ ብርሃኔ አደሬ 3 የወርቅ ሜዳሊያ። ይሄ የምታዩት ነጭ ወርቅ ነው። ይሄ 3 ገዛኸኝ አበራ ሲድኒ 2000 ላይ ያሸነፈበት፣ ደራርቱ ቱሉ የነሐስ፣ እዚህ ጋር ደግሞ መላኩ ከስኬና የብርጓል ዋንጫዎች። በነገራችን ላይ ልጆች እዚህ አካባቢ ነው የሚሮጡት ሯጮቻችን እና እዚህ አካባቢ ይለማመዳሉ። ምን ይላሉ? ወደ ቤተክርስቲያናችን ወደ እመቤታችን መጥተው እመቤቴ ሆይ ይህንን ውድድር እንዳሸንፍ እርጂኝ፣ ከፈጣሪሽ አማልጂኝ እና ወርቁ ካሸነፍን ወርቁ ያንቺ ነው የኛ አይደለም ብለው ተስለው ነው ይህንን የሰጡትና ዛሬ እነሱም ባለ ታሪክ ናቸው ማለት ነው። እና እንግዲህ እምነት ከምንም በላይ ስለሆነ በእምነታቸው አሸንፈው ወርቁን ለማን ሰጡ? ደግሞ ለቤተ ክርስቲያናችን ለእመቤታችን ሰጡ ማለት ነው። እግረ መንገዳቸውም ባለ ታሪክ ሆነዋል እነሱም። እሺ ድባብ ሲባል ሰምታችሁ ልጆች ታውቃላችሁ? ድባብ ምንድን ነው? ድባብ ጥላ ነው። ይሄ የድባብ ጥላ ይባላል። ድባብ ማለት አሁን ዛሬም በቤተ ክርስቲያናችን ድባብ እናጠላለን። ለማን? ለታቦት። ለታቦቱ ፀሐይ መከላከያ፣ ዝናብ መከላከያ ነው።
ክብር።
ለክብር ጎሽ። ድባብ ጥላ ማለት የክብር ጥላ ማለት ነው። እሺ ይሄ እቴጌ ጣይቱ ሲነግሱ እቴጌ ጣይቱ እና አፄ ምኒልክ እዚህ እንጦጦ ላይ ነው የነገሱት። በስንት ዓመተ ምህረት ልንገራችሁ? በ1882 ዓመተ ምህረት ጥቅምት 25 ቀን 1882 ዓመተ ምህረት አፄ ምኒልክ ንጉሰ ነገሥት ዘኢትዮጵያ፣ እቴጌ ጣይቱ ወይዘሮ ጣይቱ ከመባል እቴጌ ጣይቱ ብርሃን ዘኢትዮጵያ ተባሉ ማለት ነው። እሺ እና በዛ ሰዓት ለእቴጌ ጣይቱ የተጠላላቸው የክብር ድባብ ጥላ ነው። ወንበሮቹም የእቴጌ ጣይቱ ናቸው። እነዚህ የመጀመሪያው የካህናት የክብር ልብሶች ናቸው። እሺ ካህናቶች ናቸው። እነዚህ ሰንና ብርት ወይንም ኩስኩስ ቅዱስ ስጋውን ክቡር ደሙን ንጹህ ሆናችሁ ቁረቡ ሲል የሚታጠብበት ነው። እኚህ የመጀመሪያው አስተዳዳሪ መላከ ፀሐይ አፈወርቅ ወይንም ኤስድሮስ ቤተክርስቲያኗን አፄ ምኒልክ ሰርተው ሲጨርሱ ርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን አሏት። አስተዳዳሪውን መላከ ፀሐይ የሚል የማዕረግ ስም። እኚህ የመጀመሪያው አስተዳዳሪ ናቸው፣ መላከ ፀሐይ አፈወርቅ ወይንም ኤስድሮስ። እና ይህንን አፄ ምኒልክ የሸለሟቸው የክብር ካባ መቋሚያቸው ጽናጽሉ እሳቸው ነበር። ከዛ ጳጳስ ከየት ነበር የሚመጣልን ድሮ? ከግብጽ። እኚህኛው አባት ብፁዕ ቅዱስ አቡነ ባስሌዎስ የመጀመሪያ ኢትዮጵያዊ ፓትርያርክ ናቸው። ዛሬ ስንተኛ ፓትርያርክ ላይ ደርሰናል? ስድስተኛ። በጣም ጎበዞች ልጆች። የግብፁ ጳጳስ አቡነ ማቴዎስ ይባላሉ። ለአፄ ምኒልክ የተላኩት። በነገራችን ላይ ከግብጽ 110 ጳጳስ መጥቶልናል በተለያየ ጊዜ ማለት ነው።
111ኛው የመጀመሪያው ፍሬምናጦስ ወይንም አቡነ ሰላማ የመጀመሪያው ሲሆኑ ከዛ በኋላ 110 መጥተዋል። 111 ጳጳሳት ወደ ሀገራችን ገብተዋል ማለት ነው። ከዛ በኋላ ነው እንግዲህ ለመጀመሪያ ጊዜ አራት ሊቃነ ጳጳሳትን መርጣ ልካ ነበር አጼ ምኒልክ በእንትን ጊዜ፣ አጼ ኃይለ ሥላሴ በኋላ በፓትርያርክ ደረጃ የመጀመሪያ ናቸው ብፁዕ ቅዱስ አቡነ ባስልዮስ። እዛ ጋ ያየነው ድባብ ጥላይ ማን ነው? የእቴጌ ጣይቱ። ይሄኛው የአጼ ምኒልክ ወንበሩም ጠረጴዛውም ከቀርከሃ የተሰራ ነው፣ የሚታጠፍ ነው። ቡሽ ባርኔጣ ይባላል። ለመጀመሪያ ጊዜ አድርገው የተነሱት ነው አጼ ምኒልክ ማለት ነው። እዚህ ጋር የምታዩት ቅዱስ ቁርባኑን ለመያዣ ለማሳረፊያ ይጠቀሙበት የነበረ ነው። አውድ ነው የምንለው። ከህንድ ሀገር ዲዛይኑን አስነስተው ከህንድ ሀገር አሰርተው ያስመጡት ነው። እነዚህ የእጅ መስቀሎች ናቸው፣ መሶበ ወርቆች ናቸው ማለት ነው። እሺ ወደዚህ ስንመጣ እነዚህ የራስ ልብሶች ናቸው። ራስ መኮንን ጎሽ ውጭ። አዎ ራስ መኮንን የቀዳማዊ ኃይለ ሥላሴ አባት ራስ ሲባሉ የተሰየሙ። ራስ ማለት ከንጉስ በታች ያለ ማዕረግ ነው። እሺ ራስ ጎበና ዳጬ፣ ራስ ወሌ፣ ራስ ሲሏቸው የሰጧቸው የክብር ካባዎች ናቸው። እሺ ልጆች፣ እነዚህ አክሊሎች አጼ ምኒልክና እቴጌ ጣይቱ ለዲያቆናት የሰጧቸው ናቸው። ዲያቆናት በዛ ጊዜ ያደርጓቸው የነበሩ ናቸው። በተጨማሪም በስርዓተ ተክሊል ለሚጋቡ ለወንዶች፣ ይሄ ለሴቶች። ዛሬም በቤተክርስቲያናችን በስርዓተ ተክሊል የሚጋቡ አለን አይደለም? አክሊል በቃ ልክ በዛ ሰዓት እነሱ ደግሞ እነዚህን ይጠቀሙባቸው ነበር። እሺ ወደዛችን እንሂድና እየጨረስን ነው። እነዚህ ሁለቱ የእመቤታችን የእረፍቷ ስዕሎች እረፍቷን ነው የሚያሳየን፣ ግን ተገንዛ ነው። እሺ ይሄን ግንዘቷን ነው የሚያሳየን። እዚህ ጋር ደግሞ ከጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ጋር ነፍሷን ሲቀበላት ነው የሚያሳየን። ሁለቱንም ከአርመንና ከግሪክ አስመጥተው ሰዎችን እዚህ እንጦጦ ላይ ነው የተሰራው። በ1800 ስንት ይላል? 76 ዓመተ ምህረት ያው በ1876 አርመኖችና ግሪኮች የሰሯቸው ናቸው ሁለቱ። እሺ ወደ ኋላችን እንመለስ። እዚህ ጋር ስንመጣ መዝገበ ድጓ እንለዋለን። ቅዱስ ያሬድ እንግዲህ ስንት ጸዋተ ዜማ አድርሶልናል? አምስት ጸዋተ ዜማ አድርሶልናል። ከአንዱ ጸዋተ ዜማ ይሄ ድጓ ነው፣ መዝገበ ድጓ። ይሄን ድጓ በ1894 ዓመተ ምህረት አጽፈው የሰጡት ነው። እንግዲህ መጻፊያው እስክሪብቶ መቃ ነው። አያችሁት ልጆች? ቀንዱ ደግሞ ይሄ ቀለሙ እዚህ ውስጥ ይነከርና ያው እንትን እንዳይል በድንጋይዋ እንድች አድርገው እንግዲህ space ጠብቀው በዛ ሰዓት እንግዲህ ብራና ነው። ብራና ከፍየልና ከበቆሎ የተዘጋጀ ነው። ይሄ ቦርሳ አሁን ደብተር የምንይዝበት ቦርሳ የለም፣ መጽሐፉ እንዳይጎዳ ይሄ መያዣው ነው፣ ማህደር ነው የምንለው። ይሄም ያው እንደዛ ነው። ሰንበተ አሚን ድጓ እንለዋለን። ይሄን እዚህ ጋር የምታዩት እንትን የአጼ ኃይለ ሥላሴ ክብር ካባ ነው። አጼ ኃይለ ሥላሴ አልጋ ወራሽ እየተባሉ ማለት ነው። ይሄ የንግስት ዘውዲቱ ልብስ ነው። የሸዋ ንጉስ በነበሩበት ዘመን ነው። ይሄም እነዚህ መሳሪያዎች አጼ ምኒልክና እቴጌ ጣይቱ እንግዲህ ወደ አድዋ ሲጓዙ ከተያዙ መሳሪያዎች እነዚህ ናቸው። ይሄ አልቤን ወጨፎ ይባላል። ረጅም ነው፣ እናት አልቤን። ይሄ ናስ ማስር ይባላል። እና እነዚህን ይመስላሉ። ጎራዴ ነው። ይሄን አይታችሁታል። ጎራዴው ላይ ምን ይላል? የምኒልክ ተስፋው እግዚአብሔር ነው ይላል ጎራዴው ላይ። እሺ ምንድነው የሚለው?
የምኒልክ ተስፋው እግዚአብሔር
በቃ እንጂ ጎራዴው አይደለም። እና እምነታቸው ምን እንደሆነ ነው የሚያሳየን። ይሄ ውሃ የጠጡበት ኮዳ ነው እና ይሄ ጋሻቸው ነው። ወደዚህ እንምጣ። እሺ ልጆች ይሄንን የወርቅ ጫማ እናያለን። እዚህ ጋር አይታችሁታል። የወርቅ ጫማ ነው። እዚህ ጋር ጽሁፍ አለው። ምን ይላል? ምን እዛስ ጥቁሩ ካባ ላይ አራት ቦታ ላይ ም ም ይላል አይደለም? አፄ ምኒልክ ንጉሰ ነገሥት ዘኢትዮጵያ ሲባሉ ለብሰውት የነበረ አርገውት የነበረ የወርቅ ጫማ ተጠልቶላቸው የነበረ ጥላ ነው። ይሄም እንግዲህ አፄ ምኒልክ ዘውድ ነው። የመሃሉ በእመቤታችን በዓል ቀን ያደርጉት የነበረ ነው። ብርና አልማዝ ነው። ይሄ ወርቅና አልማዝ ነው። እቴጌ ጣይቱ ሲነግሱ የደፉት ዘውድ ነው። ይሄ ምን ይላል? ጣይቱ ማለት ነው። እዛም ካባው ላይ ጣ ይላል አይደለም? እቴጌ ጣይቱ እቴጌ ሲባሉ ለብሰውት የነበረ ተጠልቶላቸው የነበረ ጥላ ደፍተውት የነበረ የወርቅና የአልማዝ ዘውድ ነው። ፊት ለፊት ስዕለ ማርያም አለች አለም ይታያቸዋል። የእመቤታችን ስዕል ከታች
የአፄ ምኒልክ፣ የቅዱስ ጊዮርጊስና የእቴጌ ጣይቱ።
በቃ ወደ አድዋ ሲዘምቱ ከእመቤታችን ጽላት ጋራ ከዚህ ከፊት ከፊት ይዘዋት ዘምተው ድል አድርገው የመጡባት የድል አርማ ናት። አፄ ምኒልክ ቅድም አዋጁን ነግሬያቸዋለሁ አይደለም? ጉዞ የአድዋ ጉዞ ከየት ነው የተጀመረው? በቃ እግዚአብሔር አምላክ እስካሁን አላሳፈረኝም አሁንም
አያሳፍረኝም
ብለው በእምነታቸው ሄደው እኛን ጥቁር ነጭን ሲያንበረክክ ለመጀመሪያ ጊዜ ነው። በአፍሪካ የለም። ይሄ ምንድን ነው? እምነታቸው ከምንም በላይ ነበር። እምነት ካለን አሁንም ይሄን ተራራ ከዚህ ተነስተህ ሌላ ቦታ ሄድ፣ ወንጌሉ እንደሱ አይደለም የሚለው። ስለዚህ እምነታቸው አድኗቸዋል ማለት ነው። እና ጥቁር ነጭን ዛሬ ለኛ ትልቅ ነገር አስረክበውናል። እሺ፣ ይሄ የምታዩት የእቴጌ ጣይቱ የራት ልብስ ነው። እጀታው በሁለቱም መጠቀም ይቻላል። ለማሳጠር ሲባል በላይ፣ ለማስረዘም በታች። አፈዋሾ ቀሚስና ልብ አልባ ሱሪ ይባላል። እሺ፣ ወደዚህ እየጨረስን ነው። ይሄ ምጣ ይላል ምኒልክ ጣይቱ አያችሁት? አሁን መኪኖቻችንን የምናውቀው በምንድን ነው? በታርጋ። ትክክል። አሁን ደግሞ እነሱ በቅሎቻቸውና ፈረሶቻቸውን የሚለዩት በምንድን ነው? በዚህ ነው። ምኒልክ ጣይቱ ይሄ ይግልና በቅሎችና ፈረሶች ላይ ይታተማል። ከዛ በኋላ በቅሎቹ ምንድን ነው የሚሉት? ምጣ ስለሚል ማንም ሰው ያገኘው ወደ ንጉሱ ይዞ ይመጣል ማለት ነው። ይህንን ይመስል ነበር። ይሄ የበቅሎ ዕቃ ከነ ሙሉ ዝግጅቱ ነው። እርካቡን ብታዩት ከብር የተሰራ ነው። እዛ ጋር ከፊት ከኋላ በቅሎ የምትለብሰው ነው። ያን ነው የምትመስለው ማለት ነው። ከዛም በኋላ ከላይ የሚጫን ይሆናል ማለት ነው ሁሉ። ይሄ ነጋሪቱ ነው። ስማ ስማ ሬዲዮ አልነበረም አይደለም በዛ ሰዓት?
አዎ።
ሬዲዮ የለም፣ ጋዜጣ የለም። ስለዚህ ማስታወቂያ የሚነገረው በምንድን ነው? በነጋሪት ነው። ነጋሪት ማለት እንግዲህ ህዝቡ እንዲሰማ ነው። አድዋ ሲዘምቱ ስማ ስማ የሰማ ላልሰማ አሰማም ብለው አጼ ምኒልክ ይሄንን ነጋሪት ነው ያስመቱት። እቺ አማሪት ትባላለች። የድምጿ መነሻ ናት። አማሪት እንላታለን። ከትንሿ ነው የምንጀምረው። እና አድዋ ሲዘምቱ ይሄንን እንትን በኋላ ግብርም ሲኖር ይሄንን ገብር ገብር እየተባለ ከቦታ ቦታ እየሄደ ሰው ግብር እንዲገብር ይነገራል። ሹመቱም ሲኖር ይሄ ነጋሪት ከተመታለት ጀምሮ ነው ሹመቱ የሚጸድቅለት። ነጋሪት በነጋሪት ዛሬም በነጋሪት ጋዜጣ ከታወጀ ጀምሮ የጸና ይሆናል ነው አይደለም የሚባለው። ስለዚህ ነጋሪት እንግዲህ ቀደም ሲል የተወሰደውም ከዚህ ነው ማለት ነው። ይሄ እዚህ ጋር የምታዩት ወንጌል ነው። ይህንን ወንጌል በ1894 ዓመተ ምህረት ተጽፎ የተሰጠ ነው። ይሄ እቴጌ መነን በ1919 እቴጌ መነን አሰርተው የሰጡት ነው። ይሄ ማህደሩ ነው። ይሄ እንትኑ ነው። ምስሎች አሉ በእንትኑ ላይ ማለት ነው። ይሄንን ይመስላል። እዛ ጋር ድንኳን አለ። ትልቅ ድንኳን እየጨረስን ነው። ከዛ ሀሳብ ትነግሩኛላችሁ። እሺ፣ እንዴት ነው እስካሁን? ጥሩ ነው አይደለም?
አዎ።
ይሄ ድንኳን ነው። ይሄ ድንኳን በጣም ትልቅ ድንኳን ነው። አፄ ምኒልክ ንጉሰ ነገስት ሲባሉ እዚህ ድንኳን ውስጥ አርፈዋል። ይሄ ድንኳን መቅደስ፣ ቅድስት፣ ቅኔ ማህሌት አለው። አድዋ ሲዘምቱ ይዘው ዘምተው ታቦታቱ በዚህ ያረፉበት ነው እና ከጨርቅ የተሰራ ነው። እነዚህ የምታዩቸው ሸራ ላይ በጨርቅ በትንንሽ ጨርቅ የተሰሩ ናቸው እና ዛሬም አሁን በቤተ ክርስቲያን በአመት አንድ ጊዜ ለጥምቀት እናወጣዋለን። ይሄው በር ሁሉ አለው መካፈቻ፣ መቅደስ፣ ቅድስት፣ ቅኔ ማህሌት። ይሄንን ድንኳን ለመጣል 400 500 ሰው ይፈልገዋል። በጣም ትልቅ ነው ድንኳኑ፣ ከላይም ተደራቢ ያለውና ይሄ ድንኳን ታሪካዊ ድንኳን ነው። አንደኛ ንጉሰ ነገስት ሲባሉ አጼ ምኒልክ ያረፉበት ነው። ሁለተኛ ወደ አድዋ ሲዘምቱ ይሄንን ይዘው ዘምተዋል። ይሄንን ስርዓተ ቅዳሴ ታቦታቱ እዛ አሳርፈውበታል እና ይሄንን ይመስላል። እነዚህ ትንንሽ እንግዲህ ዘንባባ ምስል አለው፣ የመስቀል ቅርጽ አለው፣ የተለያየ ዲዛይን የሰሩት እና በዛ ሰዓት የነበረ ነው ማለት ነው። እንግዲህ ሙዚየማችን ባጭሩ ይሄንን ይመስላል። ሙዚየማችን ከሰኞ እስከ እሁድ ክፍት ነው፣ በዓላትንም ቀን ጨምሮ ማለት ነው።
ከጠዋቱ 2 ሰዓት ተኩል እስከ ማታ 11 ሰዓት ተኩል ድረስ ክፍት ነው። ማንኛውም እንግዲህ እንደናንተ መሰሉ ህጻናትም ወጣቱም አረጋውያንም የመጡ ይጎበኙታል። ግን እንግዲህ ብዙዎቻችን በቤተክርስቲያን ያለን ወደ ቤተክርስቲያን ጉብኝት አንሄድም ብዙ ጊዜ። እናንተ ግን ዛሬ ይሄንን ለማየት ወደዚህ ስለመጣችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እንላለን። እንግዲህ ምን ይመስላል እስቲ ሙዚየም ውስጥ ያለው ነገር ምን ባያችሁት ምን ረካችሁ ነው? አንድ ሁለት ነገር ብለን የቀረውን ደግሞ እንድንሄድ ነው።
እኔ በዚህ ሙዚየም ውስጥ ያየሁት አንደኛ ለሀገራቸው ለቤተ ክርስቲያናቸው ያላቸው ፍቅር፣ እዛ እምነታቸው፣ ከዛ ደግሞ ታሪካቸውን በአግባቡ ሰድሮ መያዛቸው፣ ሁሉም ነገር በጣም ደስ ይላል።
በጣም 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 እናመሰግናለን። ትልቅ ነገር ነውና እስቲ ሌላስ የሚጨምር ሰው አለ? እስቲ ከእህቶቻችን እስቲ ከልጆቻችን እስቲ ምን ተሰማችሁ? ያያችሁትን ነገር ንገሩኝ እስቲ።
እኔ እዚህ ሙዚየም ያየሁት ነገር አንደኛ አጼ ምኒልክ ለሀገራቸውና ለእምነታቸው ያላቸው ፍቅርና ታማኝነት እንዲሁም ደግሞ ለሀገራቸው እስከ ሞት ድረስ የሚሄዱ ጀግና ሰው ናቸው።
እምነታቸውም ጠንካራ መሆን ያሳድጋችሁ። እውነት እንግዲህ እግዚአብሔር ይባርካችሁ ልጆችዬ። እሺ።
በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እንግዲህ ቅድም በርዕሰ አድባራት የእንጦጦ ቅዱስ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን የነበረን ቆይታ ይህን ይመስል ነበረ። እናንተም በትርፍ ሰዓታችሁ አሁን ክረምት እንደመሆኑ መጠን ከወላጆቻችሁ ጋር መጥታችሁ ከቤተሰቦቻችሁ ጋር እንድትጎበኙ እንጋብዛለን። ለዛሬ የነበረን ቆይታ ይሄን ይመስላል። መልካም ቀን ይሁንላችሁ።
ተመልካቾቻችን ከዝግጅቱ ተመልሰናል። በዝግጅቱ ብዙ ትምህርትና ቁም ነገር እንዳገኛችሁም ተስፋ እናደርጋለን። እንደተደሰታችሁም ተስፋ እናደርጋለን። በዝግጅቱ ለተሳተፉ ሁሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሚን። በመላው ዓለም የምትከታተሉን ውድ እግዚአብሔር ልጆች፣ ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ ሕጻናት መርሃ ግብር ነው።
የዛሬ መርሃ ግብራችን የተከታተላችሁትን ይመስል ነበር። ከዝግጅቶቻችን ብዙ ትምህርትና ቁም ነገር እንዳገኛችሁ ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየነው እኔ አሜን ክብርሻና እህቴ መክሊተ መሀ በጋራ በመሆን ነበር።
በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን።
መልካም በዓል።
መልካም በዓል።